አብዛኛዎቹ የብሉይ ኪዳን መጻሕፍት የተጻፉት በዕብራይስጥ ቋንቋ ነው። ትንቢተ ዳንኤል የተጻፈው ግን በአራማይክ ቋንቋ ነው። የአዲስ ኪዳን መጻሕፍት በዕብራይስጥ ቋንቋ ከተጻፈው ከማቴዎስ ወንጌልና በሮማይስጥ ቋንቋ ከተጻፈው ከማርቆስ ወንጌል ውጪ የተቀሩት በጽርዕ ወይንም በግሪክ ቋንቋ ነው። ከቋንቋ ቋንቋ ሲተረጎሙም በመካከላቸው ምንም አይነት ልዩነት አለመኖሩን ሊቃውንት ያስተምራሉ።
መጽሐፍ ቅዱስ በብዙ ቋንቋ በሀገራችን እንኳን ብናይ ከግዕዝ ወደ አማርኛ፣ ከአማርኛ ወደ ትግረኛ፣ ወደ ኦሮሞኛ እንዲህ ብቻ በየቋንቋዎቹ በሀገራችን አሉ የምንላቸው ቋንቋዎች እየተተረጎመ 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 ለሁሉም እጅ እንዲደርስ ተደርጓል። ምክንያቱም ሕይወቱ መሪው ስለሆነ ማለት ነው። እና ሲተረጎም አሁንም መተርጉማኑም ከእግዚአብሔር አግኝተው ነው የሚተረጉሙ፣ ከእግዚአብሔር አግኝተው ማለት ነው። ይህን የምንረዳው እዝራ በሱባኤው ጊዜ አንድ ያየው ምስጢር አለ። በእስራኤል ምርኮ ፋርስ ባቢሎን ወይም ኢራን ኢራቅ የምንላት አሁን ወደሱ ተሰደው በስደት ላይ ሳሉ የኢትዮጵያ መሪ ዙሪያ ይባል ነበር እና እስራኤልና ኢትዮጵያ በዚያ ዘመን በሃይማኖት አንድ ነበሩ። አንድ ስለነበሩ የፋርስ ባቢሎኑን መሪ ብትለቃቸው ልቀቃቸው፣ ያለዚያ እመጣብሃለሁ የሚል መልእክት ልኮለት እንደነበረ የታሪክ መጻሕፍት ይተርካሉና ያን ጊዜ ሲመለሱ ንዋያተ ቅድሳታቸው ከመሬት የተቀበሩ ተቀብረዋል፣ ብዙዎቹ ተቃጥለዋል። መጻሕፍት ተቆነጻጽለው ተቃጥለው ነበር። እነ ናቡከደነጾር ሲማርኳቸው መጻሕፍቶቻቸውን አቃጥለው ነው የማረኳቸው። እዝራ ሱቱኤል ተመልሶ ሱባኤ ገብቶ 40 ቀን እህል ሳይቀምስ ውሃ ሳይጠጣ ቆይቶ እነዚህ የጠፉ መጻሕፍትን 46ቱን የብሉያት መጻሕፍት አገኛቸው። ሲያገኛቸው ከዚያ በፊት ወደ ሀገራችን የመጡ 24ቱ ናቸው። ምኒልክ በጌታ ሊወለድ 980 ዓመት ሲቀረው አካባቢ ቅድመ ልደተ ክርስቶስ በ980 አካባቢ መጻሕፍተ ብሉያትን ይዟቸው መጣ እንላለን። እና ከዚያ በፊት ወደ ሀገራችን የመጡ 24ቱ ናቸው። ሌሎቹ ከዚያ በኋላ ከሰሎሞን በኋላ የመጡ የተደረሱ ናቸው። ከዚያ በኋላ በተነሱ ነቢያት ማለት ነው። ስለሆነ እነዚያ መጻሕፍት እዝራ በሱባኤ ያገኛቸው መጻሕፍት እውነት መሆናቸውን ማለት እግዚአብሔር የገለጠለት መሆኑን ለማወቅ እስራኤል ከንጉሱ ከዙሪያ ወደኛ ሀገር የመጡትን መጻሕፍት እንደገና ወስዷቸው ነበር። ፋርስ ላይ የተጻፉትን ደግሞ አሁንም ደግሞ ዙሪያ የእሱን ወደዚያ ሲልክ ከዚህ የተተረጎመውን ለእዝራ ማመሳከሪያ ሲልክ እዚያ የተጻፉትን የነቢያትን መጻሕፍት ደግሞ ወደ ግዕዙ አስመጥቶ ደግሞ አስተርጉሟል። ያን ጊዜ ሌሎቹ የቀሩ መጻሕፍትን ያስተረጎምንበት ጊዜ ነበር ማለት ነው። ስለዚህ 46ቱ ብሉያት ለመጀመሪያ ጊዜ የተተረጎሙ ወደ ግዕዝ ነው ከተደረሱበት ቋንቋ። ይሄ ደግሞ ሲተረጎም እውነት መሆኑን የሚያረጋግጥ በመንፈስ ቅዱስ የተገለጸለት እዝራ የጻፈውና ወደኛ ተተርጉሞ እንደገና ወደ እነሱ ሲተረጎም የታየው እንትን ለውጥ የሌለው በመሆኑ ማለት ሲተረጎም ምንም አይነት ችግር ምንም አይነት እንከን የለውም። በመንፈስ ቅዱስ የተቃኙ አእምሯቸውን ለእግዚአብሔር የሰጡ አባቶቻችን የተረጎሙት ስለሆነ በመንፈስ ቅዱስ ገላጭነት ነው። ይህን የምናየው ትንቢተ ኢሳይያስ ሲተረጎም ናሁ ድንግል ትጸንስ የሚለውን ስምዖን ሲተረጉም ናሁ ወለት ትጸንስ እያለ ይጽፍ ነበር። ድንግል የሚለው ከብዶበት ማለት ነው። ቋንቋውን ያውቀዋል፣ የጽሩን ቋንቋ ያውቃል፣ የዕብራይስጡንም ያውቃል። ስለዚህ ናሁ ድንግል ትጸንስ የሚለውን ሲያይ ይሄማ እንዴት ሊሆን ይችላል ብሎ ናሁ ወለት ትጸንስ ብሎ እንትን ሲል መልአኩ ሁለት ጊዜ ፋቀበት። በሶስተኛው ግን ከዚህ በኋላ እንዲህ ብለህ እንዳትጽፍ ይህን ሳታይ አትሞትም ብሎ የመጨረሻውን ቃል ነገረውና ሶስተኛ ፍቆ አራተኛ ሲጽፍ ግን በዚያው እንዲጽፈው አደረገው ማለት ነው ነግሮ። ስለዚህ አንድ ቃል ከነጠበ ከመጽሐፍ ቅዱስ አንድ ቃል ከነጠበ ቃሉ የማያልፍ ስለሆነ አንድ ቃል ከነጠበ መልአከ እግዚአብሔር መጥቶ ያስተካክልላቸው ነበር ማለት ነው። እንዳይነጥብም መልአከ እግዚአብሔር ይጠብቃቸው ነበርና መጻሕፍት ከቋንቋቸው ወደ ሌላ ቋንቋ ከጥንቱ ቋንቋቸው ወደ ሌላ ቋንቋ ሲተረጎሙ እንዲሁ ሱባኤ ይዘው ግብር ገብተው እግዚአብሔርን ጠይቀው መልአከ እግዚአብሔር እየረዳቸው ስለሆነ እንከንም የለበት ችግርም የለበት። ያው በዓለም ላይ የሚገኘው መጽሐፍ ቅዱስ አንድ መጽሐፍ ቅዱስ ነው።
በቅድስት ቤተ ክርስቲያን ከብሉይና ከአዲስ ኪዳን መጻሕፍት በተጨማሪ በሊቃውንት የተጻፉ መጻሕፍት አሉ።
እነዚህ መጻሕፍት ከመጽሐፍ ቅዱስ የተቀዱ በመሆናቸው በመካከላቸው ምንም አይነት ልዩነት የለም።
ከዘመነ ሐዋርያት በኋላ ያሉት በሙሉ ሊቃውንት የሊቃውንት መጽሐፍ ተብሎ እስካሁን ድረስ እስከሚደረሰው ቅኔንም ጨምሮ ዜማንም አቋቋምንም ሌሎችንም ድጓንም ጨምሮ እሊህ ሁሉ የሊቃውንት መጻሕፍት ይባላሉ። ታዲያ ወደ እነርሱ ገባ ብለን ስንመለከት ከመጽሐፍ ቅዱስ የወጣ ሌላ ባህሪ የላቸውም። በዘመነ መሳፍንት እመቤታችን ድንግል ማርያምን አሮን በአምሳለ በትር አይቷታል። እግዚአብሔር ክህነት ከአንተ ከልጅ እንዳላጠፋ ብሎ በትሩን ለምልሞ አሳይቶታል። ይቺ የእመቤታችን ምሳሌ የሆነች በዘመነ መሳፍንት ይሄ ቃል ሳይለይ በዘመነ ነቢያት ነቢዩ ኢሳይያስ በምዕራፍ 11 ላይ ትወጽእ በትር እምሥርወ እሴይ፣ ያችን በትር ያ በምሳሌ ያያትን እሱ ደግሞ በትንቢት ትወጽእ በትር እምሥርወ እሴይ ወያርግ ጽጌ እምኔሃ፣ በትር ከእሴይ ስር ትወጣለች ከእርሷም አበባ ይገኛል ብሎ ተናገረ። በዘመነ ነቢያት በትንቢት የተነገረው በዘመነ ሐዲስ እውነት ሆኖ እመቤታችን ጽጌ ኢየሱስ ክርስቶስን አስገኘች። እሱ ካስገኘች በኋላ በዘመነ ሊቃውንት ደግሞ ይህን ሲያረቁ ታላቁ ሊቅ ቅዱስ ያሬድ ምን አለ? ይእቲ በትር አምሳለ ማርያም፣ ያኑ ቃል ጠቀሰና ትወጽእ በትር እምሥርወ እሴይ ወያርግ ጽጌ እምኔሃ ካለ በኋላ ይእቲ በትር አምሳለ ማርያም ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ፣ ያቺ በትር የድንግል ማርያም ምሳሌ ናት ገለጠው። ያቺ በትር የድንግል ማርያም ምሳሌ ናት። ወጽጌ ዘወፅአ እምኔሃ አምሳሉ ለወልድ፣ ከእሷም የተገኘው አበባ የወልድ ምሳሌ ነው ብሎ ያ ቃል ሳይለይ ሊቃውንትም በነቢያት በአበውም በዘመነ አበውም የተነገረውን በዘመነ ነቢያትም የተነገረውን በምሳሌ የተነገረውን በትንቢት የተነገረውን ሊቃውንት ደግሞ በምስጢር አራቀቁት እንጂ የተለየ ቃል የለም። ሌሎችንም ብናነሳ ሕዝቅኤል የተዘጋ በር አይቷል። ያ በር ደግሞ እመቤታችን እንደሆነች ሲገልጽ ታላቁ ሊቅ ቅዱስ ያሬድ ኆኅትሰ ድንግል ይእቲ፣ ኆኅት የተባለች ድንግል ማርያም ናት ብሎ ገልጿታል ማለት ነው። አሁን አልተለያየም፣ ያ ቃል አልተለያየም። ቅዱስ ኤፍሬምም በውዳሴ ማርያም ላይ ኆኅት የተባለች ድንግል ማርያም ናት፣ እግዚእ ኃያላን የተባለው ደግሞ ራሱ ክርስቶስ እንደሆነ ሳይከፍት አንድ ጉልማሳ ሳይከፍት ገብቶ ሳይከፍት ወጣ፣ ያ ማኅተመ ድንግልናዋ እንደሆነ ቅዱስ ኤፍሬም ገልጾታል ማለት ነው። ሌሎችም ቅዱሳን እንዲሁ በነቢያት የተነገረውን በዘመነ ሐዲስ የተፈጸመውን ሊቃውንት ደግሞ ያንን ማመስጠርና ማራቀቅ ማስፋት ካልሆነ በስተቀር ከዚያ የወጣ ሌላ አዲስ ቃል የለም። ያን ማስፋት፣ ያን ማራቀቅ፣ ያን ማብራራት ነው እንጂ ሌላ አዲስ ነገር የመጣ የለም። እዚያም ተነስቶ አሁንም ድረስ ብንመጣ ወደ ሀገራችን እነ ቅዱስ ዮሐንስ አፈወርቅ በትርጓሜ እንደገና መልሰው ዕብራውያንን ተርጉመውታል። እንደገና ወደ ሀገራችን መጥቶ ደግሞ በአንድምታ ትርጓሜ እዚህ በሀገራችን ደግሞ በአማርኛ ተተርጉሟል። እንግዲህ ይሄ ሁሉ የተለያየ አይደለም፣ አንድ ነው። ዙሮ ሄደህ ስትገባ አንድምታውን ሄደህ ስታገናኘው ከሌላ መጻሕፍት ያለ እንጂ አዲስ በቃላቸው ያመጡት አባቶች እንኳን የለም። ያኑ ነው ያብራሩት እና ያኑ መግለጽ ስለሆነ ሌላ አዲስ ነገር የለም። ከብሉያት ከሐዲሳት የወጣ ነገር፣ ከ81ዱ መጻሕፍት ውስጥ የወጣ ነገር አዲስ ነገር የለም። ያን ማስፋት ማብራራት ነው። ለዚህም ሲጠቅስ ሰሎሞን በመኃልዩ ምን ብሏል? 60 እማንቱ ነገሥታት ወ80 ዕቁባት አዋልድ እለ አልቦን ኍልቍ ብሏል። በምሳሌ አድርጎ አስቀምጦ 80፣ 60 እማንቱ ነገሥታት፣ ነገሥታቱ 60 ናቸው፣ ወ80 ዕቁባት፣ ዕቁባቶቹ 80 ናቸው ብሎ አዋልድ እለ አልቦን ኍልቍ፣ አዋልድ ግን ልጆች ግን ስፍር ቁጥር የላቸውም ብሎ ተናግሯል። እና እስከ መጨረሻው ድረስ ድርሰት ይደረሳል። ቃሉ ግን የተለየ ቃል የለም። ሐዲሳት ላይ መልአኩ ቅዱስ ገብርኤል እመቤታችን ሊያበስር በመጣ ጊዜ ቡርክት አንቲ እምአንስት ብሎ አበሰራት። ኤልሳቤጥ ደግሞ ያን ቃል አልሰማችም። ከሌላ ቦታ እመቤታችን ሄዳ በተገናኘቻት ሰዓት ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብላ ተናገረች። ያ እሷ የተናገረችውን ቃል ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ደግሞ ቡርክት አንቲ እምአንስት ብሎ እንደዚሁ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ብሎ አመሰጠረው። ቅዱስ ኤፍሬምም እንዲሁ በዓርብ ውዳሴ ማርያም ላይ ማለት ነው። እና የሊቃውንትም ቃል የነቢያትም ቃል የሐዋርያትም ቃል አንድ ነው። የተለያየ ነገር የለውም። ያው ብቻ ከዘመኑ አንጻር የ81ዱ ብለን እንለያቸዋለን። ሌሎችን ደግሞ ከዚህ የተገኙ የአስራው መጻሕፍት ልጆች ብለን እናስቀምጣቸዋለን።
አባቶቻችን በፍትሐ ነገሥት እንዳስቀመጡት በስጋዊ ዓይን ሲያዩዋቸው መጻሕፍት የሚጣሉ ይመስላሉ።
የሚጣሉ ግን የሚጣሉ የሚመስሉ መጻሕፍት የሚጣሉ መጻሕፍቱ አይደሉም። ሰው በስጋዊ ዓይን ስለሚያይ፣ ስጋ ደግሞ የአራቱ ባህሪያት ውጤት ስለሆነ አራቱ ባህሪያት አልተስማሙለትም። ያ ሰው መጻሕፍቱን ከማየቱ በፊት አራቱ ባህሪያት እንዲስማሙለት ወደ እግዚአብሔር ይጠይቅ ይላል። ስለዚህ አራቱ ባህሪያት አልስማማ ሲሉ መቼም እንዲያው ዓይኑ በደንብ ማስተዋል ያልቻለ ሰው ለምሳሌ ሰካርን ብናነሳ አንዱ ዛፍ ሁለት ይሆንበታል አይደል? አሁን ዛፉ ነው ሁለት የሆነ ወይስ የሰውየው ዓይን? ስለዚህ የሰውየው ዓይን ሁለት አድርጎታል ማለት ነው። እና መጻሕፍትን የማይግባቡ አስመስሎ ለማጣላት የሚጥር ሰው አለ። ግን መጻሕፍት አይጣሉም። ለምሳሌ ከአንደኛው ላይ የሰረገላውን ቁጥር ይቆጥሩና ከሌላው ላይ ደግሞ የሰረገለኛውን ወይም የሰራዊቱን ቁጥር ሲቆጥሩ አንዳንዶቹ ተለያዩ። ከዚህ ያለው ከዚህ ያለው ከዚህ ከዚህ ያለው ከዚህ ተለያዩ። ሰረገላው ብዙ ሰው ይዛል። 18 እልፍ ብሎ ኢሳይያስ ላይ ይገልጸዋል። ኢሳይያስ ላይ 18 እልፍ ከ5,000 ያለውን ቅዱስ ቄርሎስ በድርሳኑ ወሰደና ደግሞ 185,000፣ 185,000 ማለት እንግዲህ 10 እልፍ ማለት 100,000 ማለት ነው። እንደገና 8 እልፍ ማለት ደግሞ 80,000 ማለት ነው። 5,000 እንዳለ ሆኖ ማለት ነው። እና እንዲህ አይነት አገላለጾችን ከመንፈስ ቅዱስ በመጠየቅ በጸሎት ከአባቶች በመጠየቅ በመረዳት ልናያቸው ከቻል መጻሕፍት የሚጣሉ የሚለያዩ ከትርጉምም የሚለያዩ ነገሮች የሏቸውም፣ አንድ ናቸው መጻሕፍት።
ቅዱሳት መጻሕፍት የሰው ልጅ ከመፈጠሩ በፊት ስላለው ሁኔታና ወደፊት ስለሚመጣው ነገር በእርግጠኝነት ይናገራሉ። እንዲሁም የሚያነቧቸውንና የሚሰሟቸውን ሰዎች ይባርካሉ። ስለሆነም ዘወትር ቃሉን በማንበብና ሲነበብ ከመስማት ቸል አንበል።
መጻሕፍትን ስናይ እነሱ ይሄን እንደዚህ አለ፣ ይሄን እንደዚህ አለ፣ ለምን እንደዚህ ሆነ ብለን ከመንቀፍ ይልቅ እኔ አልደረስኩባቸውም፣ አልተረዳኋቸውም ብሎ ራስን ወደ ማየት መመለስ ጠቃሚ ነው እላለሁ። በዚህ ዘመን ብዙ ልቦለድ መጻሕፍቶች፣ ብዙ አይነት መጻሕፍቶች በጣም በሰፊው ይነበባሉ። ቅዱሳት መጻሕፍት ግን በእውነቱ በቀን ምዕራፍ እንኳን ሳያነብ የሚውሉት ክርስቲያን አለ። ይህን ነገር ስናይ ወባሕቱ ወእመሰ ትነግሩነ ካልአ ነገረ ንግሩነ ወኢትንግሩነ ቃለ እግዚአብሔር፣ በነ ኢሳይያስ በነ ኤርምያስ ዘመን የምትነግሩን ከሆነ ሌላ ነገር ንገሩን፣ የእግዚአብሔርን ቃል ግን ልትነግሩን አትምጡብን የሚሉ ሰዎች ነበሩ። ዛሬ መጽሐፍ ቅዱስ እንዲህ ይላል ከምትሉት ይልቅ ፍቅር እስከ መቃብር እንዲህ አለ ብለን ብንጠቅስ ተደማጭነት እንዳለው የምናይበት ጊዜ ላይ ነው ያለን። ስለዚህ እውነት ነው። በእውነት የነ ኢሳይያስ የነ ኤርምያስ ዘመን ዛሬ ላይ አለ ቢባል በነ ኤርምያስ ዘመን ሲያስቸግሯቸው የነበሩ ለስደትም በችግር በዚያ ኤርምያስን በማስቸገራቸው ለስደት የበቁ እስራኤላውያን እንደነበሩት ሁሉ ዛሬም ደግሞ እንጃ ብቻ ለመምህራን ለእግዚአብሔር ያልተመቸን ምእመናንም እንዳለን ደግሞ የሚታይ ጉዳይ አለና ይሄ መልእክት የሚደርሳችሁ ክርስቲያኖች በሙሉ እኔም እንደው ከአባቶቼ በተቀበልኩት መጠን አንድ ነገር ማለት እወዳለሁ። ቢያንስ እንኳን አንድ ክርስቲያን ማንበብ ከቻለ፣ የፊደል እጅ እግር ከለየ፣ በቀን አንድ ምዕራፍ ከመጽሐፍ ቅዱስ ክፍል ሲያነብ ከዋለ እውነት ይህ ሰው በእኔ እይታ ምእመን ወይም ክርስቲያን ተብሎ ይጠራል ብሎ መናገር ይከብደኛል። ስለዚህ መጻሕፍትን የሕይወታችን መመሪያ አድርገን ልንሄድባቸው፣ መጻሕፍት የሚሉትን ተረድተን ራሳችን ወደ መጽሐፍ አሁንም ሌላ ዘንድሮ ላይ የመጣ ችግር ምንድን ነው ቢባል መጽሐፉን አምጥቶ በራስ አይምሮ በእኛ አይምሮ መመዘን፣ አሁን የማቴዎስን ወንጌል አምጥቼ በእኔ ጭንቅላት መመዘን፣ ስለዚህ ማቴዎስ እንዲህ ያለው እንዴት ይሆናል፣ እንዲህ ያለው ነው እንጂ ትክክል ብሎ በራስ ጭንቅላት መመዘን፣ በመንፈስ ቅዱስ የተደረሰን ነገር በአንድ ምስኪን ሰው በአንድ ተራ ሰው ጭንቅላት መዝኖ ይሄ ትክክል ነው፣ ይሄ ትክክል አይደለም አይነትም ይሄ መንፈስ ቅዱስን ከኔ በታች ነው ማለትም ስለሆነ በእምነት ያለመጠራጠር እንደ ቅዱስ ቄርሎስ እኛስ የአባቶቻችን ሃይማኖት ያለ መወላወል ያለ መጠራጠር እንቀበላለን። ይሄ ደግሞ መጻሕፍት የሚናገሩት ነው። መጻሕፍት ደግሞ እውነተኞች ናቸው፣ እኛ ግን ልንደርስባቸው አልቻልንም የሚለውን የአባቶቻችን መመሪያ ይዘን መጻሕፍትን እያየን በመጻሕፍት ቃላት እንድንመራ አሳስባለሁ። እግዚአብሔር ይስጥልኝ።
ነቢያትን ትንቢት ሲያናግር የኖረው ነቢያትን ትንቢት ሲያናግር የኖረው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። አብርሃም ለአምላክ ወገን ያደረገው አብርሃም ለአምላክ ወገን ያደረገው አንድ እምነት ነው፣ አንድ እምነት ነው፣ እሱም ተዋህዶ ነው። ለምግባረ ሰናይ መሰረት የሆነው ለምግባረ ሰናይ መሰረት የሆነው አንድ እምነት ነው፣ አንድ እምነት ነው፣ ጽኑ ሃይማኖት ነው። ሰለስቱ ደቂቅን ከእሳት ያወጣቸው ሰለስቱ ደቂቅን ከእሳት ያወጣቸው አንድ እምነት